ጥላቻ ስላችሁ አለመውደድ ብቻ አይደለም፣ እስከ ተግባር ድረስ ነው። በእርግጥ የጠሉባቸውን ምክንያት ስታውቁ ደጋፊዎቹ ተጫዋቾቹን መጥላታቸው ምክንያታዊ ሆኖ ሊታያችሁ ይችላል። ግን እመኑኝ፣ የማትጠብቋቸው ተጫዋቾች በዚህ ዝርዝር ውስጥ በአስገራሚ የጥላቻ ምክንያት አሉ። ማን እንደሆኑ ለማወቅ በዚህ ቪዲዮ 7 ሳይሆን 10 በጣም የተጠሉ ተጫዋቾችን ስንመለከት እስከ መጨረሻው አብራችሁን ቆዩ። በ10ኛ ደረጃ የምንመለከተው የጥላቻ ገፈት ቀማሽ ሄሪ ማጉዌር ነው። ይህን የእንግሊዝ ተጫዋች ምናልባት በዩናይትድ በተከላካይነት ሲጫወት ተመልክታችሁ ይሆናል።
Here's again. That's astonishing. It's absolutely world class.
በ2019 ዩናይትድን በ100 ሚሊዮን ዶላር ከተቀላቀለ በኋላ ስኬታማ ተብሎ ቢጠራም በብዙ ሰዎች ዘንድ የተጠላ ነበረ። በሁለቱ የክለቡ የውድድር ዘመን ሲጫወት በጣም ከባባድ ስህተቶችን ሰርቷል።
Or not, that was mooted as a possibility. Oh, De Gea to Maguire, and Maguire's giving it away, and Sevilla are in!
በ2020 እና በ2022 ጊዜ ውስጥ የተሰነዘሩበት ትችቶች መንስኤ የሆነው ደጋፊዎች እሱን ከሌላ ክለብ ተጫዋች ጋር ማነጻጸራቸው ነው። ይህ ተጫዋች የ33 ዓመቱ ቫንዳይክ ነው። እሱ ልክ እንደ ሄሪ ማጉዌር ተከላካይ ሲሆን የቡድኑም ካፒቴን ነው። በተጨማሪም እንደ እሱ ተቀራራቢ በሆነ የገንዘብ መጠን ነው ወደ ሊቨርፑል የተዘዋወረው። ስለዚህ ከቫንዳይክ አንጻር ምን ያህል ወደኋላ እንደቀረ ማሰባቸው ለዩናይትድ ደካማ እንቅስቃሴ ጣታቸውን እሱ ላይ ለመቀሰር ረድቷቸዋል።
But there was a player in the United Kingdom called Maguire who was playing for Manchester United. Harry Maguire is a defender, tackling Manchester players and giving assists to opponents. When even the opponents fail to score, Maguire will score for them.
ይህን ያህል በችሎታው ይታወቅ ነበረ። ጥላቻቸው ጭፍን ከመሆኑ የተነሳ ከጥቂት ወራት በፊት የግድያ ማስፈራሪያ ራሱ ደርሶበት ነበረ። ግን ይህ ታዋቂ ሙዚቀኛ አግብቶ በእሷ ላይ ከመማገጥና ከመጠላት አይበልጥም። ይህን ያደረገው ደግሞ ከገዛ የቡድኑ አጋሩ፣ እመኑኝ የማትገምቱት ተጫዋች ነው እንዲህ ያደረገው። ይህን ከመመልከታችን በፊት ግን የራሂም ስተርሊንግን አስገራሚ ጥላቻ ታሪክ መመልከት አለብን። የዘጠነኛው እንኳን ለየት ያለ ነው። ቅናት ይባል ጥላቻ አላቅም። ምንም እንኳን ራሂም ስተርሊንግ ስኬታማ የሚባል ተጫዋች ቢሆንም ያለው ገንዘብ የሰው አይን ውስጥ ይጥለው ነበረ። July 2015 ሊቨርፑልን ለቆ በ63 ሚሊዮን ዶላር ኮንትራት ሲቲ ሲቀላቀል ከሊቨርፑል እና ከእንግሊዝ ብሔራዊ ቡድን ደጋፊዎች ጥላቻን አተረፈ። ከክለቡ ይልቅ ገንዘብን አስበለጠ ብለው ይህ የ27 ዓመቱን ወጣት የሚያደርጋቸውን የተለመዱ ነገሮች አጋነው በሚዲያ እያቀረቡ እንደ መጥፎ ሰው እንዲታይ ያደርጉ ነበረ። እንደ ሌሎች ተጫዋቾች እሱም ውድ መኪናና ቤት ሲገዛ ቶሎ የሚዲያውን አይን ይይዝ ነበረ። እነሱም እሱ በጣም ጉረኛ፣ ግትር እና ኩሩ እንደሆነ ያወሩለት ነበረ። አዲስ ንቅሳት ይነቀሳል፣ ያኔም ከሚዲያው አያመልጥም። እነሱ ለልጆች መጥፎ ምሳሌ መሆኑን ያወሩለታል። ብቻ በሆነ ምክንያት በእንግሊዝ ሚዲያዎች በጣም መጥፎ ሰው ተደርጎ ተቆጥሯል። አዎ፣ ይህን የመሰሉ ጎሎችን ስቷል።
Gliding through, pulling it back. Oh, he's missed it! I cannot believe it! How on earth has Sterling missed that?
ግን ይህ አይደለም ምክንያቱ። ምክንያቱም ጥላቻው የመጣው ከሲቲ ደጋፊዎች ውጪ ነው። ቀጣዩ ተጫዋች ግን የተጠላው በጠባዩ ምክንያት ብቻ ሳይሆን በቆዳ ቀለሙም ጭምር ነው። ይህ ተጫዋች ማሪዮ ባሎቴሊ ነው። በእርግጥ እሱ ከመጠን ያለፈ የራስ ፍላጎትን የማስቀደም ችግርና ከቁጥጥር ውጭ የሆነ ንዴት አለበት። የእነዚህ ሁለት ባህሪያት ድምር የሚያስደንቅ የእግር ኳስ ሕይወት አስከፍሎታል።
Balotelli to make it two. And are you kidding? Serious? Mario Balotelli. And he's getting booed for this.
ይህ ባሎቴሊን ለመጥላት ለደጋፊዎች ተጨማሪ ምክንያት ሆኗል። ነገር ግን በአብዛኛው ማለት እችላለሁ የሚደርስበት ጥላቻ ምክንያት ዘረኝነት ነው። ይህ ደግሞ በጣም የሚደብር ነገር ነው። በምንም ምክንያት ቢሆን ጥላቻ አስፈላጊ ነገር አይደለም። እስኪ ይህን ቪዲዮ like በማድረግ ለሁሉም ፍቅርን እንመኝ። ቀጣዩ የፈረንሳይ ፕሮፌሽናል ተጫዋች ግን
Who's your favorite superhero? Me.
ከልጅነቱ CR7 ምሳሌ ነው የሚለው ካይሊን ኤምባፔ ሁሌም ማሸነፍ ይፈልጋል። ይህ አመለካከቱ ከገዛ የቡድን አጋሮቹ ጋር እንዲጠላላ አድርጎታል። መቼስ የኔ ቻናል ቤተሰብ ከሆናችሁ በኤምባፔ እና በኔይማር መካከል ያለውን ጥላቻ ታውቃላችሁ። ይህ በኔይማርም ሆነ በሜሲ ደጋፊዎች እንዲጣላ ያደረገው አንዱ ምክንያት ነው። ሜሲና ኔይማር ፒኤስጂን ከለቀቁ በኋላ ኤምባፔ አሁን ለቡድኑ ያለው እሱ ብቻ እንደሆነ ማሰብ ጀመረ። ግን ከዶርትመንድ ጋር ባደረጉት ጨዋታ ተሸነፉ። ይህንም ሽንፈት አምኖ ከመቀበል ይልቅ በቡድን አጋሮቹ ላይ በመጮህና በመሳደብ ጥፋቱን እነሱ ላይ ማላከክ ጀመረ። ይህ ደግሞ ደጋፊዎች በእውን ያዩት ጉዳይ ነው። ሌላኛው ምክንያት ደግሞ ለሪያል ማድሪድ እጫወታለሁ ብሎ ሳይጫወት መቅረቱ ነው። ሪያል ማድሪድ ገና ከልጅነቱ ለኤምባፔ ኮንትራት ያቀረበለት የነበረ ቢሆንም እሱ ለመቀበል ገና ፈቃደኛ አልነበረም። ይህም በብዙ የሪያል ማድሪድ ደጋፊዎች ዘንድ እንዲጠላ አድርጎታል። እነሱ የጠላቶቹን 90% ይሸፍናሉ ማለት ይቻላል። ስለ ሪያል ማድሪድ ማንሳታችን ካልቀረ እስኪ በዚህ ክለብ ለረጅም ጊዜ ስለተጫወተው ተጫዋች አውርተን እንለፍ። ሰርጂዮ ራሞስ። አስጠሊታ tackle፣ መጥፎ አነጋገር እና ከባድ በተግባር የተገለጸ ንዴት የሰርጂዮ ራሞስ መለያ ናቸው። በእነዚህ ምክንያቶች የተቀናቃኝ ቡድን ደጋፊዎች እሱን መጥላታቸው ብዙም አይገርምም። የቀድሞ የሪያል ማድሪድ ካፒቴን የማሸነፍ ከፍተኛ ፍላጎት ስላለው ለማሸነፍ ማንኛውንም ነገር ያደርጋል። ማንኛውንም ነገር ስላችሁ ሁሉንም ነገር ማለቴ ነው። አንዳንዴ ሌሎችን የሚጎዳ እንቅስቃሴዎችንም ይጨምራል። እንደ ራሞስ ቀይ ካርድ የማግኘት ሱስ ያለበት ተጫዋች በሕይወት አይቼ አላውቅም። በ2018 የቻምፒዮንስ ሊግ ፍጻሜ ላይ የተፈጠረው ነገር ብዙ ጥላቻዎችን አፍርቶለታል።
With a diamond. Look at the left-hand side. Robertson's all on his own. If they can change it out to him, they can get down that left-hand side every single time.
Salah stayed down here after the challenge by Sergio Ramos. The Real Madrid.
It seems to be his left shoulder, doesn't it?
የግብፁን መሐመድ ሳላህ ትከሻ ሰብሯል። ይህ ደግሞ ከተቃራኒ ቡድን ወይም ከግብጾች ብቻ ሳይሆን ከገዛ ቡድኑ ደጋፊዎች ራሱ ጥላቻን እንዲያፈራ አድርጓል። ቀጣዩ ተጫዋች ግን በአመለካከቱ ሳይሆን የተጠላው በጥርሱ ምክንያት ነው። አዎ፣ የምሬ ነው የምላችሁ። ሱዋሬዝ የዚህ ትውልድ ምርጥ አጥቂ ተጫዋች ቢሆንም በእውነቱ ግን ተወዳጅ ተጫዋች አይደለም እና የእግር ኳስ ሕይወቱን ባጭሩ ከተመለከትን ብቻ ይበቃናል። በተለይ በ2010 በጣም ምርጥ ጎል በማበላሸት ጋና የመጀመሪያዋ በዓለም ዋንጫ የግማሽ ፍጻሜ የምትገኝ ብቸኛው የአፍሪካ ሀገር እንዳትሆን በማገዱ ጋናውያን በጣም ይጠሉታል። በተከታዩም የዓለም ዋንጫ ጨዋታ ላይ ከጣሊያን ጋር ፊት ለፊት ሲጋፈጥ አንዱን ተጫዋች ነክሶ ታገደ። ይህ ከመፈጠሩ ከአንድ ዓመት በፊት ደግሞ አንዱን የቼልሲ ተጫዋች ነክሶ ነበረ። ስለዚህ ነገሩ እንዲህ ነው። እስኪ ስለ ዝላታን ደግሞ እናውራ። በነገራችን ላይ እሱን ደጋፊዎች ይጠሉታል ብላችሁ ላታስቡ ትችላላችሁ። ግን እውነታው ብዙ ሰዎች እሱን ይጠሉታል። እሱ ምን ያህል ጠንከር ያለ አመለካከት እንዳለውም ላታውቁ ትችላላችሁ። ዝላታን ተጫዋቾችን፣ አሰልጣኞችን እና ክለቦችን ከመሳደብ ወደኋላ አይልም። በተለይ ደግሞ ሁልጊዜ ዝላታን መሳደብ የማይሰለቸው ሰው ፔፔ ጋርዲዮላን ነው። በባርሴሎና ከነበራቸው ግንኙነት ጋር ተያይዞ ማለት ነው። ፔፔ አሉ ከሚባሉ ምርጥ አሰልጣኞች ውስጥ አንዱ ቢሆንም ዝላታን ግን
He's not a man.
እንደውም አንድ ቀን ምን ብሎ ነበረ መሰላችሁ? ጋርዲዮላ እያየኝ ስለነበረ ነው የተሸነፍኩት ብሏል። ዩናይትድንም በተለያዩ ጉዳዮች ምክንያት የሰደበበት ጊዜ ነበረ። ምንም እንኳን ብዙ ሰዎች ዝላታንን ቢጠሉትም እሱ ግን ለዚህ ጉዳይ ግድ የሚሰጠው አይመስልም። ቀጣዩ ደግሞ ከመጠላት ያላመለጠው ተጫዋች የኤምባፔ የቀድሞ ተፎካካሪ ኔይማር ነው። ኔይማር በሳንቶስ በጣም ወጣት እያለ ሲጫወት ለብዙዎች ምሳሌ የሚሆን ተወዳጅ ተጫዋች ተደርጎ ይታይ ነበር። ግን ወደ አውሮፓ ሲዘዋወር ሁሉም ነገር ተቀየረ። በመጀመሪያ ደረጃ የሀገሩ ደጋፊዎች ወደ ጠበቁት ወደ ሪያል ማድሪድ ሳይዘዋወር ቀርቶ ለባርሴሎና ፈረመ። ስለዚህ ይህ ከስፔን ብዙ ጥላቻ አፍርቶለታል። ከዛን አስገራሚ ቴክኒኮችን በመጠቀም ተጫዋቾች ላይ ሲጫወት ከባርሴሎና ደጋፊዎች ውጪ ሁሉም በሱ ተበሳጭተው ነበረ። ይህም ሌላኛው ምክንያት ነው። ነገር ግን የባርሴሎና ደጋፊዎችንም ይዞ መቀጠል የቻለው ፒኤስጂን እስኪቀላቀል ድረስ ነው። በ2017 ፒኤስጂን ሲቀላቀል ይህን ያደረገው ለገንዘብ ብሎ እንደሆነ በማሰብ የባርሳ ደጋፊዎችም ዘጉት። ኔይማር የሚያስመስላቸው ጉዳቶች ወደ ቀልድ ቪዲዮዎች መለወጥ ጀምረው ነበረ። በተለይ በ2018 ያሳየው ነገር የብዙዎች አይን ውስጥ ከቶታል። የሚገርማቸው ኔይማር ራሱ ምን ያህል እንደተጠላ በደንብ ያውቃል። ይህም ከቃለ ምልልሶቹ መረዳት እንችላለን። ግን ምንም ቢሆን ከገዛ ቡድን አጋሩ እናት ጋር ማግጦ ታዋቂ ሙዚቀኛ የሆነችውን ሚስቱን ከማስቀየም ይሻላል። ይህን ያደረገው የ37 ዓመቱ ስፔናዊ ተጫዋች ጄሮድ ፒኬ ነው። ይህ ተጫዋች በጣም ተናጋሪ ሲሆን ይህም ብዙ ችግር ውስጥ ከቶታል። እንዲሁም የፖለቲካ አቋሙ በስፔን ደጋፊዎች ዘንድ ተወዳጅነትን እንዲያጣ አድርጎታል። ነገር ግን በዚህ ሁሉ አለመወደድ ውስጥ የባርሴሎና ደጋፊዎች ለእሱ ያላቸውን ፍቅር ጠብቀው ቆይተዋል። ግን እነሱም ሆኑ የተቃራኒ ቡድን ደጋፊዎች እንዲሁም እግር ኳስ እንኳን የማያዩ ሰዎች ለእሱ ያላቸው ፍቅር እንዲያድግ ያደረገ አንድ ነገር ተፈጥሮ ነበረ። ይህም የፍቅር ታሪክ እጅግ በጣም የሚገርም ነው። ግን እሱ ሁሉንም ያበላሸው ሲሆን በሚስቱ ላይ ማግጧል። ይህም እጅግ በጣም ብዙ ሰዎች እንዲጠሉት አድርጓል። ምክንያቱም በወቅቱ ትዳር የመሰረተው ከታዋቂዋ ሙዚቀኛ ከሻኪራ ጋር ነው። ከዚህም በላይ ነገሩን ያበላሸው የማገጠው ከገዛ የቡድኑ ተጫዋች ከጌቪ እናት ጋር ነው።
It's an evil world we live in.
ቆይ፣ ለውሳኔ አትቸኩሉ፣ ምክንያቱም ነገሩ አልተረጋገጠም። ግን ብዙዎች ይህን በማመናቸው ተጫዋቹን ለመጥላት ተገደዋል። የማትገምቱት ተጫዋች ይኖራል ብያችሁ አልነበር? ይህም ተጫዋች like ካደረጋችሁ በኋላ ይደርሳል። ትንሽ ሰከንድ ልስጣችሁ። ይህ ተጫዋች ክርስቲያኖ ሮናልዶ ነው። በተለይ ለተቀናቃኝ ቡድን ደጋፊዎች ለመጥላት ከሚወዷቸው ተጫዋቾች አንዱና ዋነኛው እሱ ነው። ምናልባት ኩራቱ ይሆናል ወይም አመለካከቱ ወይም ለዳኞች የሚያሳየው ምላሽ ወይም አንዳንድ የቡድኑን ተጫዋቾች መውቀሱ፣ ግን በቃ ይጠሉታል። በተለይ የባርሴሎና ደጋፊዎች ለሱ ለየት ያለ ጥላቻ ነው ያላቸው። በባርሳና በማድሪድ መካከል የሚደረገውን የኤል ክላሲኮ ጨዋታ የጦፈ በማድረጉ ረገድ በማድሪድ በነበረበት ጊዜ ትልቅ አስተዋጽኦ አበርክቶ ነበር። ሮናልዶ ተጨማሪ አጋጣሚዎችን ለማግኘት የጨዋታውን ሕጎች በደንብ ይጠቀማል። ይህም የሰራለት ይመስላል። ምክንያቱም በ34 ጨዋታዎች በባርሳ ላይ 20 ጎሎችን ማስቆጠር ችሏል። በአንድ interview ላይ በዩናይትድ መቆየቱ ስሙ ሊያበላሽ እንደሚችል ተናግሯል። ምክንያቱም የዩናይትድ ደጋፊዎች ማንም ተጫዋች ከክለቡ በላይ እንደማይሆን ይናገራሉ፣ ሮናልዶም ጭምር ማለት ነው። ይህም ከሮናልዶ ጋር የሚስማማ ነገር አይደለም። ግን ስለሱ የማታውቁት ነገር እንዳለ ታውቃላችሁ? ከሆነ አሁኑኑ በ screen ኑ ላይ የሚገኘው ቪዲዮ ተጫኑ። እስከ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። Like ና subscribe ማድረግ አይረሳ። በቀጣይ ቪዲዮ አገኛችኋለሁ። ቻው።